በየቤቱ ለቅሶ ነግሷል።
አውሬነት ነው፣ አውሬነት ነው። እኛም ባዶ ማድረግ አውሬነት ነው።
የሰላም አየር ከራቀ ሰነባብቷል።
ወይኔ ልጆቼ፣ ወይኔ።
ሌላ ታሪክም ሰርተናል።
የሚያስፈልገኝ አጣሁ። አንድ ቅንጣት፣ አንድ ቅንጣት በላይ የለው በታይ የለው።
እያያ እምን ተወስጂ ልንደበቅ አትለፍልፊ ይሰሙናል እያልኩኝ ወስጄ ጫንቃዬ ላይ አስገደልኳት።
ልየ ምርኩዜ ልየ ልየ ምርኩዜ ልየ ምርኩዜ ልየ።
ደም የጠማው የእኩያን ልብ እንኳን ለሰው ልጅ ለእንስሳቱም ከፍቷል።
በሬው ምን አረገ ታርሶ የሚያበላው?
የሽንፈት ቡልኮን ደርቦ ወደ መቀሌ የተሸኘው አሸባሪው የትህነግ ቡድን የሰላምን ደጅ ዘግቶና በእብሪት ተሞልቶ የጦርነት ነጋሪት ጉሰማውን ቀጠለ።
ልጆቻችን የሚያድጉበት፣ ልጆቻችን ተረካቢ እንዲሆኑልን እንፈልጋለን።
እኛ በጥባጮች ሆነን ሰላም አስፍኑ የምንባል ልጆች አይደለም።
ትግራይ እንኳን ሰው ምድሩም ይዋጋል፣ ለአፍሪካ የሚተርፍ ሰራዊት አለን፣ ደርግን አሸንፈናል በሚል ረብ የለሽ ዲስኩሩ ባዶ ጩኸቱን አስተጋባ።
አድዋ እዚህ ነው ያለው። ሌላ ታሪክም ሰርተናል። ከደርግ የፈለገ ኃይል ቢመጣ ትግራይ መቀበሪያ ናት። የአድሃሪ ኃይል ከየትም አቅጣጫ ይምጣ እኛ እንገጥማለን።
ደርግ አሸንፈነዋል ብለናል፣ ደምሰነዋል ብለናል። ማንስ ተይዞ ነው እንደዚህ የሚባለው? ይሄ የኢትዮጵያ መከላከያ ኃይል እዚህ መጥቶ ቀይ መስመሩን ይሻገረዋል የሚል እምነት የለኝም።
ባጎረስኩ እጄን ተነከስኩ፣ ያሳደግኩት ውሻ አሳጣኝ መድረሻ እንዲል የሀገር ሰው ከ20 ዓመታት በላይ የሰላሙ ዋስትና ሆኖ ሲጠብቀው በነበረ የሰሜን እዝ ሰራዊት ላይ ጥቅምት 24 ቀን 2013 ዓ.ም ክህደት ፈጸመ።
እንደዚህ አይነት ድርጊት ማድረግ የሌለበት ህዝብ ነው።
ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ጡት አይቆረጥ፣ በብልት ብላ አይገባም።
ሀገሩንና ሕዝቡን የታደገው የሀገር መከላከያ ሰራዊት ፊቱን ወደ ውጭ አዙሮ ለወገኔ ላለው ኃይል ጀርባውን ሰጥቶ በተኛበት በከሃዲ ኃይሎች እና ባደራጁት ኃይል ጥቃት ተፈጽሞበታል።
የሰሜን እዝን ከተባበሩት፣ እጃችንን አናነሳም ካሉት የእዙ አባላት ጋር በመተባበርና ሊተባበሩ ፈቃደኛ ያልሆኑትን ደግሞ በጣም ፈጣን የሆነ እርምጃ ነው የተወሰደው።
የሀገር መከላከያ ሰራዊቱ የኔ በሚለው አካል መጠቃቱ ቁጭትን ወለደ።
ከሚያምነው አብሮት ካለው ከጀርባው ተወጋ። ሁለተኛ የጀርባውን መነሻ አድርጎ የተዘጋጀ ቡድን ደግሞ ፊት ለፊት መታው። ሰራዊቱ ላይ የደረሰበት ግፍ በዚህ ቋንቋ ልገልጽልህ አልችልም።
ሬሳችንንም ነው ጅብ ያስበሉት። እሱ ብቻ አይደለም፣ ከገደለኝ በኋላ ልብሴን አውልቆ ሬሳ ላይ እንዴት አድርገህ ነው አንተ እያጨበጨብክ የምትጨፍረው? እያጨበጨቡ ነው የጨፈሩበት።
የትህነግ ሀገርን የማፍረስና የግፍ መንገድ ጉዞ በሀገር መከላከያ ሰራዊቱ ብቻ ላይ አልተወሰነም። ሳምሪ ብሎ ባደራጀው ገዳይ ቡድን በማይካድራ የአማራ ተወላጆች ላይ ለመስማት የሚቀፍ ጭፍጨፋ አደረገ።
ይሄ በጀርባዬ አራት ላይ ወቅተውኛል። ይሄ ራሴ በሙሉ፣ ይሄ ራሴ በሙሉ በዱላና በካሬ ቀጥቅጠው ቀጥቅጠው ይጣሉ። ውታሌ ብለው ነው ተወተውኝ ሄደው እኮ።
የእህቴን ባል እያሯሯጡ አምጥተው እዚህ አወጣሉት። ቀና ሲል በድንጋይ ጭፍልቅ ያደርጉታል። ገላጋይን ማለት ነው። አንገቱን ቀና ሲያደርግ በድንጋይ ጭፍልቅ ሶስት ጊዜ ጨፈለቁት። እዛ አረፈ። እስከሚያልፍ፣ ህይወቱን እስከሚያልፍ አለሁኝ እኔ እዚህ ቆሜ እያየሁት።
ወደ እኔ መጡ። እንዳያመልጣቸው እሱ የያዙት ምናምን ብለው፣ ዋና የአማራ አደራጅ ነው፣ ሰውን የሚሰበስብ እዚህ ነው፣ ተላላኪ ነው። ለመረጃ እንፈልገዋለን ያዙት ብለው 12 ሰዓት ላይ እንደያዙ፣ ሌላው በፊት የሚመጣው ኃይል ፈጥኖ መታኝ በመጥረቢያ ግንባሬን ማለት ነው። 2 ሰዓት 3 ሰዓት ከወደኩ በኋላ ሀቅልሳው ወደ ምሽቱ 2 ሰዓት አካባቢ ሰው ስነሳ አስፋልቱ በሙሉ ሰው ሞልቷል። ይሄ ነው የሚባል ቁጥር የለውም። ትንሹም ትልቁም ያላዘ ካራ፣ ፈራድ፣ መሳሪያ ሁሉ ተይዟል።
ጥቅምት 30 2013 ዓ.ም የህይወት ጀንበር የጠለቀችባቸው፣ የመኖር ተስፋቸው በሽብር ቡድኑ የጨነገፈባቸው፣ ያለ በደላቸው ለሞት እጅ ሰጡ በረከቱ። የማይካድራ ጭፍጨፋ ወላጅን ያለ ጧሪ፣ ልጅን ያለ ወላጅ አስቀርቷል።
ጨልሞብኝ ጨልሞብኝ አልኩት። ልጄ እሱ አንድ ቅንጣት እሱ ብቻ እኮ ነው፣ ሌላ የለኝም። ከእሱ በታይ እኮ ስንት ቀብሬያለሁ፣ ግን እሱ ብቻ ነው አንድ ያለኝ። እሱ ብቻ ነው የነበረኝ። ሴቶችም አሉ። የእሱ ግን አንድ ቅንጣት ወንድ ልጅ እሱ ነው የነበር ስሙ። እድሜን አላወጣሁም ገና፣ ዝም ብዬ እንደው በድመሙ ነው ያለሁት። የሚያፋልገኝ አጣሁ። አንድ ቅንጣት፣ አንድ ቅንጣት በላይ የለው በታይ የለው።
ምሽቱ 5 ሰዓት አካባቢ የሚሆን ቤት ዘርፈው ሲወጡ እኔን በጣም ደም ለብሼ ነበርና ፊቴ መለየት አልቻሉ። እዛ በኋላ እኔን አዩኝ። ልክ ላውቀው ይሄ አልሞተም፣ ያው በቅጽል ስሜ ቄሴ ይባል ነበርና ይሄ ቄሴ ነው አልሞተም፣ ይሄ አልሞተ እንደገደልን አይታወቅም። ወይም ሁለተኛ መኩሪያን አገኘ ነው ማለት ነው። ይሄን መኩሪያን ባናገኘው ይሄን አገኘ ነው ማለት ነው። ይሄን ግደለው ብለው እዛ ሶስቱ ሁላ በካራ መጥተው አንድ ላይ ተረባረቡት። እዚህ ጋር በካራ ሁለቱ እንደዚህ ሲያቃጩ አንደኛው ፈጥኖ መጥቶ እዚህ ጋር ወጋኝ። ይህን እስከሚደርስ ድረስ አውቃለሁ።
እንዳ ኣቡነ ኣረጋዊ ቤተክርስትያን ክስዕም ከይደ ቀብሪ ኣሎ ተባሂለ ክቐብር ከይደ ተራእዩ ይፈልጥን በቃ።
አቡነ አረጋዊ ቤተ ክርስቲያን ለቀብር ሄጄ ነበር። ያየሁት ነገር በሕይወቴ ፈጽሞ አይቼው አላውቅም። እኔ የማውቀው አስክሬን በቃሬዛ ተይዞ ሲሄድ ነው። ነገር ግን እዚህ የሰው ልጅ አካል እንደ እህል በትራክተር ተከምሮና ታጭቆ ሲቀበር አይቻለሁ። በሕይወቴ እንደዚህ አይነት ዘግናኝ ነገር አይቼ አላውቅም። አሟሟታችንም ጭምር ነው የተበላሸው።
ሕማቕ ትርኢትና ርኢና፣ ኣማውታና ተበላሽዩ እዩ ስቕ በል።
የሀገር መከላከያ ሰራዊቱ በቁጭትና እልህ ግሎ የጓዶቹን ደም ሊመልስ፣ ሀገርን ከመፍረስ አደጋ ሊከላከል በከሃዲው ቡድን ላይ ብርቱ ክንዱን አሳረፈ።
ቦታው ላይ በደረስን በሁለተኛው ቀን አንድ ተጨማሪ ሌሊት እዚች ኤርትራ መሬት ላይ አናድርም፣ ወደ ውጊያ መልሱን፣ ኢትዮጵያዊ ናቸው ብለን በማናምናቸው ባንዳዎች ተወግተናል። ለባንዳ ደግሞ ጊዜ መስጠት አንፈልግም፣ ምንም ከእናንተ አንፈልግም ነው ያለው።
በፍጹም በስራ ላይ ያልነበሩ መሆናቸውን የሚያሳየው ራሳቸው አቅማቸው መገምገም አለመቻላቸው ነው። ሁለተኛ ደግሞ እንደ ተቋም የነበራቸው ግምገማ ነው። ተቋሙ already ፈርሰዋል ብለው ወስደዋል።
ሶስተኛ ስህተታቸው የኢትዮጵያ ሕዝብ ከጎናችን ነው ብሎ መውሰዳቸው ነው።
የኢትዮጵያ የቁርጥ ቀን ልጆች ጠላት የተማመነባቸውን ምሽግ ደርምሰውና ቅስሙን ሰብረው የጀግንነትን ጥግ አሳዩ።
ሰባተኛና ስምንተኛ ሜካናይዝድ ክፍለ ጦር ያሉበት ቀጠና ላይ የቀሩ ታንኮችና መድፎችን ይዞ ጠላት በከፍተኛ የተኩስ የበላይነት እና የቦታ የበላይነት የተዋጋበት፣ ለዚህ ሳይንበረከኩ ጥሰው ድል ያስመሰከሩ ክፍለ ጦሮች ነው የነበሩ።
የሰራዊቱን ብርቱ ክንድ መቋቋም የተሳነው ትህነግ ያሰለፈው ጦር የቆሰሉ አባላቱን እንኳን ማሸሽ ተስኖት እግሬ አውጪኝ ብሎ ሸሸ።
አብይ መንግስት እንዲህ ነው በቃ፣ ስምስ የሌለ ስም በመስጠት ወጣቱ ጭንቅላቱ ላይ ያልሆነ ነገር ነው ያሰበው። እሱ ደግሞ ከመሞት ብሎ ነው የሚመጡት። የጭንቅ ሰዓት በሆነባቸው ሰዓት ግን እዚህ የሰው ልጅ የሚያክል ለዞም እንኩ ብሎ ራሱ አብሮ የበላ አብሮ የጠጣ እዚህ ለበረሃ ለእንስሳ ብሎ እዚህ ጥሎን ሄዱ።
መከላከያ ሰራዊት የሀገራችን ጠባቂ፣ ከውጭ ወራሪ ኃይል ለሚመጣ ሁሉ ተከላካይ እንጂ እኛ ከነሱ ጋር የምንጋደልበት ምንም ምክንያት የለም።
ተሸንፎ በየቦታው ያዘጋጀውን ማቴሪያሎች እያንጠባጠበ የሄደበት ሂደት ነው። ስለዚህ ወደፊትም ያለፍናቸውም ብዛት ያላቸው መድኃኒቶች፣ ተተኳሾች፣ መሳሪያዎች፣ ብዛት ያላቸው መሳሪያዎች በየቦታው እያንጠባጠበ የሄደበት ሂደት ነው።
በ17 ቀን ውስጥ በተደረገው ጦርነት ትህነግ ከፍተኛ የሆነ ሰብአዊ ኃይሏን ነው ያጣችው። የፖለቲካው መዘውር የሆኑትን ትልቅ ከድርጅቱ ምስረታ እስካሁን ድረስ በሀገሪቱም ይሁን በክልሉ ትልቅ ስም ያላቸውን አመራሮቿን አጥታለች።
የፌዴራሉ መንግስት የትግራይ አርሶ አደር እርሻውን እንዲያርስ ተኩስ አቁም አድርጎ ትግራይን ለቆ ወጣ። የሽብር ቡድኑ ህልውናው የተወቀረው በእብሪት ነውና የአማራና የአፋር ክልሎችን በመውረርና ግድያ በመፈጸም የግፍ ገድሉን ቀጠለ። አፋር ጋሊኮማ በመንደሯ ተጠልለው የነበሩ በተኙበት የነገዋን ብሩህ ጀንበር ሳያዩ ትህነግ ያለ ርኅራሄ ከሕፃን እስከ አዋቂ ንጹሐንን በከባድ መሳሪያ
ወንድሜም ልጆቼም ሞተዋል። ይህንን ነው ልልህ የምችለው። እባክህ ልጄ፣ መናገር አልችልም። ሌላ መናገር የሚችል ሰው ጠይቅ።
ላሕታን ኬልሐ ያክመሪ ዋይቶትን ኬኒ መሮቶን ኬቱ ያክመሪ ግናዳ ሀርጎ ነፈር ሃይነ ግናዳ አርሐን ንግዳፊ።
66 ሰዎች የት እንደገቡ አይታወቅም። ከ40 በላይ ሰዎች አስከሬናቸውን መቅበር አልተቻለም። አሞራ ይብላው ጅብ ማወቅ አልተቻለም። ወንድሜ፣ በጣም ብዙ ሰው ነው የሞተብን። የሞቱብንን ገና ቀብረን አልጨረስንም። የሞተብን ሰው ቁጥር ስፍር የለውም።
ንመሪ ረዓት የመሊ ምንኪ የመሊ ቲቲም በጉል ቲቲ አይኪስ ነው ያራሕና ንመሪ ዑንደ ጊራል ሱ ካደ ጊራል በከ ይሄ።
አሁን አፋር ላይ የተደረገውን መውሰድ ትችላለህ። ህፃናት፣ ምንም የማያውቁ ህፃናት። ይሄ ብቻ አይደለም። ባለፉት 3 ዓመታት በሀገሪቱ እዛም እዚህም እየተፈጠረ የነበረው 270 ድረስ አስከሬን በአንድ ጉድጓድ በዶዘር ተቆፍሮ የተቀበረበት እናውቃለን። ይሄ ሁሉ ነገር የተፈጠረው የተፈበረከው በዚህ ቡድን ነው።
ቀደም ብሎ በማኒፌስቶ ያሰፈረው አማራ ጠል አመለካከቱ ታሪክ ከኑባሬ ገጥሞ ሂሳብ አወራርዳለሁ ብሎ በመነሳት ምንም በማያውቁ ሰላማዊ ዜጎች ላይ ግድያና ዝርፊያ መፈጸም ጀመረ።
በ1968 ዓ.ም. ማኒፌስቶን ሲያወጣ በቀጥታ አንድን ህዝብ እንደ ህዝብ ፈርጆ ነው የተነሳው። ይኸውም የአማራውን ህዝብ በግልጽ ቋንቋ ለማስቀመጥ ከምድረ ገጽ የማጥፋት አይነት ስሜት ያለው ማኒፌስቶ ነው ያደረገው።
ነሐሴ 13 2013 ዓ.ም የደብረ ታቦር በዓል የሚከበርበት ዕለት ነው። አሸባሪው ቡድን የነዋሪውን ደስታ በሐዘን ሊለውጥ ደብረ ታቦርን በደብረ ታቦር ብሎ ለወረራ ቢመጣም እቅዱ በመክሸፉ ወደ ከተማው የተኮሰው ከባድ መሳሪያ በንጹሐን ዜጎች ላይ ጉዳት አድርሷል።
ደብረ ታቦር ከተማ መድኃኔዓለም ሰፈር ከሚባለው አካባቢ ላይ መድፍ የወረወረ ሲሆን በዚህንም መድፍ ወላጅ እናቴን በፈንጅ ፍንጣሪ ተመታ አርፋለች። በዚህም የተነሳ በቤተሰባችን ላይ ያላባት ያሳደገችን ወላጅ እናታችን ስትሆን ይህ ጉዳት እኔን ጨምሮ ስድስት ልጆቿ፣ አንዲት ሴት ልጅና አምስት ወንዶች ነን፣ ከፍተኛ ጉዳት ደርሶብናል።
እናታችን ማለት ለኛ በህፃንነታችን አባታችን አተን በመምህር ደሞዝ አንደኛ ደረጃ ነው የሚያስተምረው ከ1 እስከ 8ኛ ክፍል የነበር በህይወት እያለ። የእሱ ደሞዝ ያው በምታስቡት በድሮው እነሱ ባወጡት ህግ መሰረት 1000 ብር ያልሞላ፣ ከሱም ወርዶ 500 ብር፣ እሱን ይዛ ልጆች የምታሳድግ፣ አምስት ወንድ እኔን አንድ ሴት ስድስት ልጆች የምታሳድግ እናት ነች። በ1 አመቱ የተረከበችውን ህፃን 12 አመቱ ላይ በእነሱ ምክንያት ትታብኝ ሄዳለች። እኔ ለማሳደግ ዝግጁም አይደለሁም። አእምሮዬን ነክተውኝ ነው ያለፉት። በቃ አሁንም እሱን የማረጋጋት ስራ ከኔ ከራሴ መከራ በላይ ህፃን የማረጋጋት ስራ ላይ ነኝ ያለሁት። በጣም ነው የጎዱኝ። ሰይጣን የሚቀናባቸው ሰይጣኖች ናቸው።
መግለጽም አይቻልም የጉዳቱን መጠን። በቃ የስነ ልቦናም ማንኛውንም ነገር አይነት ጉዳት ነው አድርሶብን ያለፈ ህወሓት በእኔም ሆነ በወንድሞቼ በእህቴ ላይ መግለጽ አይቻልም ጉዳቱ ነው ማለትም ስለማይቻል።
እንጃ በጣም አረመኔነት ነው የምለው እኔ። ምንም አይነት ክልል ምንም አይነት ድንበር የማታውቅ ልጆቿን ለማሳደግ ደፋ ቀና የምትል እናታችን ምንም የሌላት ንጹህ ሰው ላይ ይህን ማድረግ እኔ እንጃ ለእነሱ የሚሰጣቸውን እርካታ በእነሱ አንደበት ብሰማው ደስ ይለኝ ነበር። አረመኔነት ነው፣ እንደኔ አረመኔነት ነው፣ አውሬነት ነው፣ አውሬነት ነው። እኛም ባዶ ማድረግ አውሬነት ነው። የእኛ እናት በሉ።
ከአንድ ግለሰብ አንድ ድሃ ምስኪን ታዳጊ ወጣቶች ልጆችን ገና የትዳር ጎጆዬን ሳልጠግበው ልጆችን ሳልጨርሳቸው አሁን የመጨረሻ ልጃችን የ9 ዓመት ልጅ ነው አሁን ያለ፣ እሱ ነው የቀረ።
ደቡብ ጎንደር የሽብር ቡድኑ ወረራ ያደረገበት ስፍራ ነው። ወራሪ ኃይሉ በአካባቢው በቆየባቸው ጥቂት ቀናት በሰውና በንብረት ላይ ጉዳት አድርሷል።
አይ አጥናሽ አየር ያጥናሽ ድንጋጤ ሆነ። ልጅ ሲሞት ልጅ ሞቶ በድንገት ሞተ ሲባል ሕይወቴን አውቀዋለሁ፣ ሕይወቴን አውቀዋለሁ። አንጠልጥለው ዘውኝ ሄዱ። እንዳይሆን ዝንብልብል ብሎ ዝንፍልፍል ብሎ ያ ጀግና አገኘሁት። አዚያ ሬሳዬን አላመጡልኝ፣ አዚያው ቅብር አደረጉት። መጣሁ ወደኩ፣ አዛዝናለሁ። ሌላ ምን አለ?
እኛም ፈርተን ዘግተን ነበር ያለነው። በነጋታው 4 ሰዓት አካባቢ እዚህ አረፋዱ ላይ ሬሳ ሲቀበር አረፈደ። አንድ ሰባት ሬሳ ተቀብሯል። ከዛ በኋላ እስኪ እንይ እያሉ ሲሄዱ ሌሎች፣ ከዛ ድልድዩ ላይ እሱ ሙቶ ተገኘ።
በሐዘን ህመም የተናጡ ውስጥ ውስጡን የሚብሰለሰሉ ወላጆች በሽብር ቡድኑ ድርጊት በሐዘን አንገታቸውን ደፍተዋል።
ምርኩዜ ልዬ ምርኩዜ ልዬ ምርኩዜ ልዬ ምርኩዜ ልዬ።
ከአቅም በላይ የእሱ ማዘን ለእናቱ ለልጆቹ ለሚስቱ ቀርቶ አገሩ ጉሮሯችን ሲርበነ ክደን ማሽላውን ጤፉን ተቀብለን ልጅ የምናሳድግበቱ ቀን የምናወጣበቱ ምርታችን ጉድጓዳችን እያለ የኔ ቀርቶ አገሩ አዘነ ተከዘ። ከአቅም በላይ ሆድ ክፉ ነው፣ ራብ ክፉ ነው። የራባችን መድኃኒት እያለ ጦቢያው ደም አለቀሰለት። ፎቅ በሞላ ዝርብርብ ብላ፣ ወፍጮ ቤት ጓዝ ምሽክሽክ ብላ፣ ዛሬ አስፈጭተን አንበላ። ትምህርት ቤት ምሽክሽክሽክ። ምን የቀራችኋል? ከገጠር ከከተማ ትንሽ አራሩ አንድ የቀራቸው ነገር የለም።
ህዝቡ የሕክምና አገልግሎት እንዳያገኝ በተለይ ክምር ድንጋይ ጤና ጣቢያና ምጃ የጤና ጣቢያ ላይ ሙሉ በሙሉ ተዘርፏል። መድኃኒቶቹ ወጥተዋል። ቁሳቁሱ ወድሟል። አሁን ባለው ሁኔታ እናት እንኳን ጤና ጣቢያ ላይ ገብታ መውለድ የማትችልበት ሁኔታ ነው ያለው።
አራት class ነው፣ 8,000 ብር በወር አገኝ ነበረ እና መጥተው እንደዚህ አድርገው ምንም ባላሰብነው ነገር እንዲህ አድርገው አወዳደሙት።
በፊት የነበረው እንግዲህ አካባቢም ሀገር የሚያውቀው ነው፣ የተሟላ ነበረ። እዚህ ጋር በጣም ፍየል ስጋ ቤት ነው፣ የታወቀ ስጋ ቤት ነበረ። ዞሮ ዞሮ እኛ ግን ባልጠበቅነው ባላሰብነው ነገር ነው መጣው። እንዳለ በቃ ዱቄት፣ በርበሬ፣ ቢራ፣ ወይን ምናምን ነበር። እሱን እየሰበሩ እየከሰከሱ ነው በቃ እንዳልሆነ ያደረጉት ማለት ነው።
በጭና ምድር በየቤቱ በሐዘን የጠየመ ፊት ይታያል። ዋይታና ለቅሶ በመንደሩ ነግሷል።
ይመጣል ያልኩት ባለቤቴ ቀረ፣ መትተውት። ልጁ አባቱን ፍለጋ ሲሄድ ልጁንም ደገሙ።
እዛ ላይ እዛ ኑረን እዛ ቦታ ስንመጣ መንገድ ላይ ወድቆ አገኘ ነው። ከዛ አንስተን ተጫጭሆን እዛ ወስደን ቀበር ነው። ከዛ እንደዛ ብለን ስንመጣም ወንድሜ አባቴን ከቀበር ነው ወዲያ እንደገና ወንድሜን እዛ ወድቆ ደግሞ አገኘ ነው። ከዛ ወንድሜንም አንስተን ደግሞ እንደዛም ቀበር ነው።
የቀዬው ነዋሪ በሐዘን የደማ ልቡን ለማስታገስ ያነባል። እውነትም ጭና የሽብርተኛው እኩይ ተግባር በገሃድ የተገለጠባት ስፍራ ናት።
በ29 ቀን ወተን እንሸሽ ብለን ወጣን። ወተነታች ከዱሩ ግባ ስንል በኋላ እንዳዘልኳት ጫቅላዬን በኋላ መቷት። በኋላ ሲመቷት አረ መቱን ብሎ ሲተኮስ እንዲህ ብዬ እንዲህ ብዬ እንዲህ ብዬ ዘወር ስል እሷን በስከ ጀርባ ሲመቷት የእሷ ብቻ እሷን መትቶ በዚህ በትከሻዬ ተንቀልቅሎ እርሳሱ እዚህ ወደቀ። ያን ጊዜ ወደቅኩኝ።
የበረርን አይዟችሁ እያልን ስንመጣ አባቴን እሱ አበራፉ መጀመሪያ ያገኘ ነው። አባቴን አንስተን ደግሞ ብንገባ ዋርሳዬን ደረበን አገኘ ነው። እልፍ ብለን ደግሞ እዝቻ ቅጥራይቱ ስንገባ ደግሞ ዋርሳዬን ደግሞ የሸን አገኘ ነው። አልፈን ብንገባ አባትና ልጁ ጠራሞቱን ጠምጥሞ ይዞ ልጅጌው አባትጌውን ጠምጥሞ ጠራሞቱን ይዞ እዝቻ ደጃፉ አገኘ ነው። እንደ ጠመጠመ እንዳነቀ ይዞ በራብ አንጀቱ አባቴን ልጄን ባሌን ከዚህ ቤት አምስት ሰው አንድ በደል። የኔ ልጆች እኮ አሳዳጊ አልባ ወይ አባት ወይ ካጎት ወይ ከሚታ ወይ ከወንድም ሁሉን ያጣው በደለኛ ሆንኩ። አምስት ሰው ከአንድ ምድጃ አብረን ያመት ባል ዳቦም ቆራሽ አልባጣ ነው። አምስት ሬሳ ቀብረን ወቅን ሄደን አደርን።
ልጄ 6 ዓመቷ ነበር። አይኗ ያዩት ጊዜ ጠጉሯ ያዩት ጊዜ እናቴ ቦሰና ወርቅ ቡቸሬ የመሰለች ጨቅላ ናትና ዝም ብዬ ያዘልኳት ለመሸሻ ብዬ ነው እንጂ ባንቀልባ ትታዘልም። እሷ እየሳቀች እየተንከተከተች ዛሬ ባንቀልባዝ ላይ እናቴ እያለች የምትሞት እሳት መስላት ተንቦጅ ቡጃ እናቴ እናቴ ዝም በይ ዝም በይ አታልቅሽ አታልቅሽ፣ አረ ልጄ አታልቅሽ፣ እንድንደበቅ እንጂ ነው ሰዎቻችን ልንዘነቅ እንጂ ነው። ምን ልንሄድ ነው እያያ እያያ ምን ተወስጂ ልንደበቅ አትለፍልፊ ይሰሙናል እያልኩኝ ወስጄ ጫንቃዬ ላይ አስገደልኳት።
አቶ ተገኘ ጎነጠ የሽብር ቡድኑ የልጃቸውን ሕይወት ቀጥፎባቸው ግራ በተጋባ ስሜት ሐዘን ገብተዋል። የተሰወሩ ሶስት ልጆቻቸውን ለመሰብሰብ እርጅና መዳፉን ቢጭንባቸውም ሩቅ ተጉዘው ፍለጋ አድርገዋል።
ልጆችን አጣኋቸው።
አጠዋቸው። አሁንም ብፈልግ በፍለጋ ላይ የሉምኝ። እስከ ዛሬማ ድረስ ሄድኩኝ። ከዛ በላኝ አላወጣኝ አሉ። ተመልሼ መጣሁኝ። ይገሉሃን ይወስዱሃን አንተን ብለው ወገን ሰድቦ ይዞኝ መጣ። ቀብራቸውን አግኝቼ እንደ ህዝቡ በቀበርኳቸው የሉም፣ አጠዋቸው። ከዚህ ሁላም ሞቴን መርጥ ነበር። አልሆን አልሞት አልኩኝ። ወደዚህ ልሂድ ይሆን ወደ ሰማይ ይሻላል ወደ መሬት ተርስሮ የሚያገባኝ ባገኘሁ። ወይኔ ልጆቼ፣ ወይኔ ወይኔ።
በየመንገዱ በየቱቦ በየቦታው አስክሬን ወድቋል። የተሰወሩም አሉ።
ልጄና ሚስቴ እንደገደሉ ነው። ያውም አሰቃቂ በመሆነ ያው በወጉ የሚገሉ በአሰቃቂ በድሽቃ ሴትን ያህል ሕፃንን ያህል በድሽቃ ያው በምታዩት በዚህ ነው የተመቱት። ምሽቴንም ልጄም የተመቱ በዚህ ነው። ሰይጣን መሆናቸው አረመኔ መሆናቸው ሴትና ሕፃንን በዚህ የሚገድሉ አገሩን ለማጥፋትና ትውልድ ለማጥፋት የመጡ መሆናቸውን ይህ ይገልጻል።
ቄስ የሚገድል፣ ቤተ ክርስቲያን የሚያቃጥል፣ ሕፃን የሚገድል፣ ሴት የሚገድል አረመኔ የመጣብን ዛሬ ለዚህ እንዴት ብለን ቁመን ቁመን ዝም ብለን እንሰጠዋለን? አብረን እንተራረዳለን እንጂ።
የወራሪ ኃይሉ ተልእኮ ኢትዮጵያን ማፍረስና ክብሯ ማሳነስ ነው። በቆየባቸው የአፋርና የአማራ ክልል ላይ የፈጸማቸው የዘር ማጽዳት ዘመቻ ለዚህ ጥሩ ማሳያ ነው።
ስትታገል ባርነትን ጠልተ፣ የበታችነትን ጠልተ፣ መገዛትን ጠልተ ታግለ ስትመጣ ባርነትን የምታሰፍን ከሆነ፣ ኢፍትሐዊነትን የምታሰፍን ከሆነ፣ ሌብነትን የምታሰፍን ከሆነ፣ የአንድ ቡድን የበላይነትን የምታሰፍን ከሆነ አንተ ታጋይ አይደለም። አንተ የስነ ልቦና ከፍታ የለም። አንተ የስነ ልቦና ዝቅታ ላይ ነው ያለው። ምክንያቱም አንተን የመረረ ኢፍትሐዊነት ድፍን ዓለም ላይ ያሉት ሰዎች አይፈልጉት።
እኔ ለኢትዮጵያ ሕዝብ ማለት የምፈልገው በመጀመሪያ ደረጃ ሀገርን ለመበተን ለማፈራረስ የመጣውን የጁንታ ቡድን፣ የአሸባሪ ቡድን፣ ይህን የከፋፍለ ግዛ ያመጣ ቡድን በአንድ ላይ ሆነን ልንዋጋው ይገባል። ለአንዴና ለመጨረሻ ጊዜ ጉዳቱ ዛሬ በእኛ ላይ ነው፣ ነገ ደግሞ በማንም ላይ ከመሆኑ በፊት እኛ የዚህ ዘመን ልጆች የዚህ ዘመን ትውልዶች ተወቃሾች ስለምንሆን አንዴና ለመጨረሻ ጊዜ መንግስት ባስቀመጠው ስትራቴጂክ መሰረት ወደ ድንበር በመጠጋት ያለውን ነገር ልንዋጋው ይገባል።
ትህነግ የሚባለው ሰው እየበላ ያደገ፣ ሰው እየበላ የሞተ ድርጅት ተብሎ በታሪክ ሊያዝ ይችላል። ለአማራ ብቻም ሳይሆን ለመላ ኢትዮጵያ ሕዝብም ጠላት ነው ይህን ኃይል። መላ ኢትዮጵያ ሕዝብም አብሮ ታግሎ ይህን አተሳሰብም ጭምርም እንዲጠፋ ማድረግ እጅግ ትክክለኛ ነው።
የትህነግ ወራሪ ኃይል በደም በጨቀየ እጁ የእያንዳንዱን ዜጋ ሕይወትና ንብረት የማውደም ጉዞውን ዛሬም ገፍቶበታል። ሁሉም ኢትዮጵያዊ በአንድነት ሊዋጋውና ግብዓተ መሬቱን ፈጽሞ በአሸባሪው መቃብር ላይ ሀገሩን ወደ ከፍታው ማማ የማሻገር ጊዜው አሁን ነው።
የኛ ግብ ኢትዮጵያ እንደማትፈርስ ለቅርብም ለሩቅም ጠላት ማረጋገጥ ነው። እናፈርሳለን ብለዋል፣ አትፈርስም የሚለውን አንኳር ሀሳብ ለሁሉም ኃይሎች በተግባር ማሳየትና ማስተማር ነው።
ኢትዮጵያዊነት ሀብት ነው። ተራርፎ የተበተነ፣ በሌሎች ጫና ምክንያት ላይገኝ የተዳፈነ ኢትዮጵያዊነት ማጣት ነው። የጥንቱ ዛሬም ይወራል። ወሬውን ሰምተው ሲመጡ መረጃ ያደናግራል። ኢትዮጵያዊነት ውበት ነው። ሁሉንም ከሩቅ ይጣራል። ቢዞሩ ቢመለከቱ ከማን ማን ይወዳደራል?
ኢትዮጵያ በልጆቿ ህብራዊ ክንድ በክብር በአሸናፊነት ትቀጥላለች።